ህሊና ሁላም ተሰውሯል። ተጨርሼ መጨረሻ ዝም ብዬ እንደ መቃሰት ነገር ስል ነው የሚታወቀኝ እንጂ ያለሁበትን ብቻ እንደ ራእይ ያየው ቅዱስ ጊዮርጊስንና ቅዱስ ገብርኤልን አይቻለሁኝ። እንደዚህ ያለ ጸበል ግን በዓለማችንን ዓለም ከተፈጠረ ዘመን ከተቆጠረ እስካሁን ድረስ ፈልቆም ፈለቀ ተብሎም አይታወቅም። ነፍስና ስጋው ተለይቶ አንድ ሰው በሰማይ የሚገባበትን ቦታ አይቶ የሚመጣበትን ራእይ ሁሉ ገብቼ እኔም አይቻለሁ፣ ምስክር ነኝ። ዋሶች በገደሉ በሾሁ በድንጋዩ እያንከላቸኝ ቅዱስ ጊዮርጊስ ነኝ እያለ በደህና ቦታ እየመራና እየገዳደፈ።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ ሆናችሁ ይህን መንፈሳዊ ሚዲያ የምትከታተሉ እህት ወንድሞቼ፣ እናት አባቶቼ፣ ሕፃናትም ጭምር እንደምን አላችሁ? ይህ ዶርቃ መንፈሳዊ ሚዲያ ነው። የምንገኘው አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ቤተክርስቲያን ላይ ነው። በርሜል ቅዱስ ጊዮርጊስ ላይ በተለያዩ ጊዜ የሚደረጉ ገቢረ ተአምራቶች ከአእምሮ በላይ ናቸው። ዛሬም የሰማዕቱ የቅዱስ ጊዮርጊስ ገቢረ ተአምራት እንደቀጠለ ነው። በብዙ አባቶች፣ በብዙ እናቶች፣ በብዙ እህቶችና ወንድሞች ተመስክሯል። ነገር ግን ይህ ድምፅ የሚሰማችሁ ይህን ቪዲዮ የምትከታተሉ ሁሉ እዚህ ቦታ ላይ መጥታችሁ የዚህ በረከት ተካፋይ እንድትሆኑ መልእክታችን እያሳሰብን ዛሬም ቦታው ላይ ደርሰው ከተጠመቁ የሰማዕቱ የቅዱስ ጊዮርጊስን የእጁን በረከትና ታምራቱን ካዩ እና ከተደረገላቸው ሰዎች መካከል አንድ አባት እንግዳ አድርጌ በቦታው ላይ ይዤላችሁ ቀርቤያለሁ። አባታችን ራሳቸውን ያስተዋውቁና ወደሚቀጥለው መርሃ ግብር ወስዳችኋለሁ። አባታችን ስሞትን ያስተዋውቁና እስቲ አንዳንድ ነገር ስለ በርሜል ቅዱስ ጊዮርጊስ ጸበል ላይ በነበሩት ቆይታ ያዩትን የተደረገሎትን ገቢረ ተአምራት ያስረዱናል። እስቲ።
ባለቤቱ እንግዲህ በጸጋ የለየን ቄስ እውነቴ ባዘዘው እባላለሁ። ስሜ ቄስ እውነቴ ባዘዘው ይባላል እና ስለ መድኃኔ ቅዱስ ጊዮርጊስ ጸበል የምናገረው እና የማውቀው ቀደም ሲል በሀገሬ አገሬ ጎጃም ወደ ጎጃም ባህር ዳር ዙሪያ ነው እና ጸበል ከዚህ ቀድተው ወስደው የዳኑ ሰዎች ከቤታቸው አድርገው ኑረዋል። እና የኔ ቤተሰብ የሚሆኑ የታመመች ሴትዮ ነበረች፣ አይምሮዋን ያጣች። እለታት አንድ ቀን ዝም ብላ የምትሄድበትን የምትጓዝበትን የምትቀመጥበትን አታውቅም። ላይታች ላይታች ስንንከላች ከዋልነ በላይ ጸበሉ ካለበት ቦታ ሄዳ በር አንኳኩታ ክፈቱ ብላ ትገባለች። ከዚያ ገብታ በሉ ተኝ በሏት፣ እንዲያው ያረፈች መስሎ መቀመጥም መቆምም አለመጓዝ በስተቀር ብላ ስላጣሁኝ ተኝ በሏት ብዬ ስላቸው የመርቤል ያመጣ ነው ጸበል አለ እና ይህንን አንብበው ገድለ ጊዮርጊሱን ይጥመቋት የሚለውን አሉ። ወዲያው አሁን ያው ያችን የታመመች ሴትዮ እንደገና ተኝታ ቤት እዚያ ጸበሉ ካለበት የተወሰነ ቆይታ ያው ትንሽ እንግዲህ አሁን ዳትበልና ራእይ ያሳያታን አለችኝ። ያቺ የተጠቀመ ጸበል ተጠቅማ የሄደች ተዋ ሴትዮ የተወሰነች ሰዓት አንድ 4-5 ደቂቃ ተኝታ እንደቆየ ደንግጣ፣ እኔም ገድሉን እያነበብ ጸበል ጎልቼ ሳለ ደንግጣ ባብታ ተነሳች። ተነስታ ያለችበትን የት ነው ያለውኝ ያለሁበት ላይ ምናምን አለች። ምን ሆነች ነው ስንላት ቋራ መተማ የሚባለው ቦታ እየተጓዝኩኝ በገደሉ በሾሁ በድንጋዩ እያንከላቸኝ ቅዱስ ጊዮርጊስ ነኝ እያለ በደህና ቦታ እየመራና እየገዳደፈ እያጓዘኝ የዚያ ላይ እየባባሁኝ ገደሉን እሾሁን ደንጊያውን በማላውቀው ቦታ እየተንከላቸሁኝ አሁን ቅዱስ ጊዮርጊስ እየገደፈ እንዲህ ያደረገኝ ብላ አለችን። ወዲያውኑ እንደተነሳች እምነቱን ጸበሉን ሰጠናት። ከዚያን ቀን ጀምራ ወደ ቤቷ ወዲያውንም ይዘናት ስንሄድ ከዚያው ለግተን አንድ ልጅ ደግሞ መንገዱ ላይ እሷን ተሽሏት ድርሳኑን ገድሉን በእጇ ይዛ ከቤቷ አድርሻት ነው የምመጣ ብላ ያቺ ጸበል መጣ የተጠቀመችዋ ልጅ ከቤቷ ሳትገባ አልመጣም ብላ አብረን ስንጓዝ እንደገና መንደር ላይ የአብዶ በድግምት ነው የሚለው አብዶ እጅ እግሩን ታስሮ አካባቢው ካህናት መምህራን ከበው ሲያነቡ ደረሱኝ። ና ጥመቅልን አንተ ትሻላለህ፣ እንደው ና አንተ ነው የምትሻል፣ እኔ ጸበል ልምድ አለህ፣ ና ጥመቅልን አሉኝ። በሉ ብዬ መምተኛዎች ያችን መምተኛቱን አስቀምጬ እንደገና ያን የገድለ ጊዮርጊሱንና እምነቱን አመርቢል የወሰድሁትን ጸበል አገናኝቼ አንብቤ ገድለ ጊዮርጊሱን ብጠምቀው ያ ልጅ ድግምት ነኝ ብሎ ለፍልፎ ወዲያውኑ ዳነ። ጅግሩን ታስሮ አካባቢው ተረብሾ የዋለበትን ወዲያው ድኖ ያም ኑሮውን ይመራል። ያቺ ሴትዮም አሁን ከዚያው እንዳለች ኑሮዋን ትመራለች ድና። እና ይህንን ገድለኛ ጸበል ሳላይ አልቀርም ብዬ ያው እዚህ መጥቼ እኔም አሁንም ደግሞ በይበልጥ ደግሞ ጸበሉ ድረስ ነው ቦታው ድረስ መጥቼ ተረድቼ የሚሆነውን ስራ አይደለም በምድር በሰማይ ያለውን ሁሉ ጉባኤውን ሙቶ ነፍስና ስጋው ተለይቶ አንድ ሰው በሰማይ የሚገባበትን ቦታ አይቶ የሚመጣበትን ራእይ ሁሉ ገብቼ እኔም አይቻለሁ፣ ምስክር ነኝ። እና እኔም እንደምለው እንዲያው የማሳስበው ላለው ለክርስቲያኑ ሁሉ የክርስቶስ ስጋ ደሙ የተቀበለ ሰው በክርስቶስ አምሳል በ40 ቀን የተጠመቀና በ80 ቀን ማተብ ያሰረ ሰው ስለ ስጋው ድህነት ሳይሆን ስለ ነፍሱ መውደቂያ መንግስተ ሰማያት ነው ሲኦልን ነው ለማለት ከዚህ ቦታ የማይደርስ እኔ ክርስቲያን ነው ብዬ አልልም። ሁሉም ህዝበ ክርስቲያን ከዚህ እንዲደርስ እፈልጋለሁኝ።
መልካም እሺ አባታችን፣ አሁን እዚህ መጥተው ሲጠመቁ እንደው ከሌላ ቦታ የጸበሉ ባህሪ ስለሚለይ ማለትም ታስሮ መጠመቁ፣ ጸበሉ በ30 ደቂቃ መውጣቱ፣ የሽታው የድምፁ በጣም ብዙ እንደው እዛ ውስጥ ተቀምጦ ለጸበሉ እስከሚመጣ ድረስ ለሚጠብቅ ሰው ያስፈራል እና እርሶስ እንደ መጀመሪያ ጊዜ እዚህ መጥተው ሲጠመቁ ታስረው ሲቀመጡ ጸበሉ እስከሚመጣ ሲጠብቁ የነበረው ስሜት ምን ነበረ?
አይ እኔ ያው በጤና ጉዳይ ሙሉ ጤነኛ ነኝ፣ ምን ህማም የለብኝም። ግን ባለቤቱ ዝም ብዬ በሰማይ በራእይ የሚያሳየው ነገር አለ ስላሉኝ ሰማያዊ የምወድቅበትን ለማየት ነው የገባሁት። እና ገብቼ ወዲያውኑ ድምፁን ስሰማ ውስጥ እየተንጎደጎደ ሲመጣና እንትን ወገቤ እስከሚደርስ ድረስ ጤነኛ ነበርሁኝ። ከዚያ በኋላ ግን እንዲህና እንዲህ አድርጎ ላይ ዘሎ ከመታኝ በኋላ ዓይኔም አያይም ህሊናዬ ሁላም ተሰውሯል። ተጨርሼ መጨረሻ ዝም ብዬ እንደ መቃሰት ነገር ስል ነው የሚታወቀኝ እንጂ ያለሁበትን ብቻ እንደ ራእይ ያየው ቅዱስ ጊዮርጊስንና ቅዱስ ገብርኤልን አይቻለሁኝ። እነሱንን በራእይ ዝም ብዬ ዓይንን እንደተጨፈንሁኝ እነሱ በፊት የታዩ፣ ሌላ ያየሁት ነገር የለኝም። እኔም የቤተ ክርስቲያን አሰራለሁኝ ብዬ በይበልጥ ደግሞ ስለምዟዟር ብዙም ጊዜም ደጋግሜ ባልገባም አንድም ሁለት ቀን ነው ያየሁትኝ። እንደዚህ ያለ ጸበል ግን በዓለማችንን ዓለም ከተፈጠረ ዘመን ከተቆጠረ እስካሁን ድረስ ፈልቆም ፈለቀ ተብሎም አይታወቅም። አመጣጡም አንድ ጸበል ቢፈልቅ ሰዓቱን ጠብቆ ወይም 3-4 ደቂቃ አጥምቆ ተመልሶ የሌለ በመሆኑ ደግሞ እንደገና ደግሞ ያችን ሰዓት ጠብቆ በራሱ ጊዜ መጥቶ እንደዚህ ያለ ጸበል ታይቶም ተሰምቶም የማይታወቅ፣ ሁለተኛም ደግሞ ሙቶ መዳን እና ይሄ ጸበል የመጀመሪያና የመጀመሪያ ነው ብዬ ነው የማስበው።
መልካም አባታችን፣ ወደዚህ በምን አጋጣሚ ነው የመጡት? እንደው በዚሁ አጋጣሚ የትስ ነው የሚያገለግሉት?
አዎ፣ እኔ የማገለግለው ይልማና ዴንሳ ዳባል ቅዱስ ገብርኤል ይባላል። ያው ቀደምት ቤተ ክርስቲያን ነው። እሱ ፈርሶ በ15 ዓመተ ምህረት ነው የፈረሰ የነበረ። ይሄ ግርግሩም በ2015 ዓመተ ምህረት ነው ያፈረስ ነው።
15 ማለት 2015?
ሶስተኛ ዓመቱ ነው። እና በድህነት ቅድም ሲፈርስም በድህነት በልመና ሊሰራ ነበር የፈረሰ። አሁን እየወጡ እየወረዱ የሚያሰሩት ልጆች ፍቃድ ወጥቶለት ነበሩ። እነሱ በሁከቱ የተነሳ አቋርጠው ተውት። አቋርጠው ሲተውት እንደገና በ2016 ዓመተ ምህረት መስከረም 21 ቀን ግሸን ሂደህ ከበጎ አድራጊዎች ጋር አስተዋውቀህ እባክህን ልጆች አብረህ ሂደህ ከበጎ አድራጊዎች ጋር አስተዋውቀህልና የቤተ ክርስቲያን ፈርሶ አይቅርብ ብሎ አገሩ እኔን እንደገና ከሰበካ ጉባኤና ከቤተ ክህነቱ ፍቃድ አውጥቶ ከመጀመሪያው ፍቃድ የለውም ነበረ። በጎድን ለጥፎ ግሸን ሰደደኝ። ከዚያ ሄጄ በጎ አድራጊዎች ለመተዋወቅ ብል መግቢያው ብልሃቱ ጠፋኝ። ከዚያ ሰንብቼ ዝም ብዬ አንድ ሰውም ሳላገኝ ተመልሼ እንደገና ይህን ወሎን በሙሉ ወር ስሰራ ቆይቼ ባጅ የሚሸጥ አለ። ያንን እየሸጥነ ብር አሰባስበን መጣነ። ከዚያ ወዲህ ስራውን እኛ እንሰራለን፣ አንተ ቤት አትቀመጥ ተብዬ እኔ ዝም ብዬ ቤት የማልቀመጥም። ይህንን የበጎ አድራጎት አንዳንድ በየመንደሩ እየዞርኩኝ ስዕል እና ባጁን እየያዝኩኝ እያሰባሰብሁ ነው የቤተ ክርስቲያኑን ምን አሰራ። ግማሹ ሰውም ለምንድን ነው ስዕል ይዘህ በቤተ ክርስቲያን በመንደር የምትዞር ይለኛል። ግማሹ ይሰጠኛል። እንዲያየሆኑ ነው ምንከለቻቸው እና በዚያ ምክንያት ስዞር ነው ከዚህ ጸበል የደረስኩኝ አሁን።
ቤተ ክርስቲያኑ የሚተዳደርበት ነገር የለውም።
ቤተ ክርስቲያኑ የሚተዳደርበት ልማትም የለውም። ሰዎችም ድሆሮች ናቸው፣ አርሶ አደር ናቸው። ከተማም አንድም የሚያግዘው አልመጣም። የተወሰኑ ልጆችና እኔ በምንለምነው ብቻ ነው ቤተክርስቲያኑ ለመሰራት የሚንቀሳቀስ እንጂ አንድም ሰው የለውም።
መልካም። በሀገር ውስጥና ከሀገር ውጭ ሆነው ይሄን ሚዲያ ለሚከታተሉ እህቶች፣ ወንድሞች፣ እናቶች፣ አባቶች፣ ኦርቶዶክሳውያን ሁሉ ምን አይነት መልእክት ያስተላልፋሉ?
አሁን ለነዚህ ለክርስቲያኖች፣ ለቤተ ክርስቲያን፣ ለእግዚአብሔር ወዳጆች እና ልጆች ለሆኑት ክርስቲያኖች ማስተላልፈው የድረሱልኝ ጥሪ ነው። ቅዱስ ገብርኤል ቀደምት ቤተ ክርስቲያን ነው። አሁን በዚህ አመት ደግሞ ጠቅላላ ሁከት እዚያች ቦታ ላይ ነው ያለ፣ እንደው ሳይቀርም እንኳ ብዙ ተግሳጽ ደርሶበታል እና በዚህ ምክንያት ቤተ ክርስቲያኑም እያዘነና እየተከዘ ያለበት ስለሆነ እሱም ያግዛችኋልና ቅዱስ ገብርኤል ይህም በማለትም በሌሊትም አይለያቸው፣ እንዲያው በአቅማችሁ ድረሱልን የሚል ነው ማስተላልፈው።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንግዲህ ከአባታችን ጋር የነበረን ቆይታ ይህን ይመስል ነበር። በአሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ላይ ተገኝተው ያዩትንና የሰሙትን እንዲሁም ደግሞ የተደረገላቸውን ነገር መግለጽ ችለዋል ማለት ነው። አባታችን በመጨረሻ እዚህ ቦታ ላይ ሌሎች ሰዎች ምናልባት በአጋጣሚ ሲድኑ ሲፈወሱ ያዩት ነገር ካለ እስቲ እድሉን ሳልሰጡት እንዳላልፍ ብዬ ነው።
አዎ፣ በዚህ ቦታ ማለት ነው። አሁን ባለፈውም የሆነ ማህበር ሁለት ያልነው ድርጅት መጥቶ ነበር። ይሄ የአሁኑ ድርጅት ሳይገባ የዚያን ጊዜ እኔም ነበሩ ደርሼ ነበረ። አሁን እናንተን እየጠበኩ ነው ደግሞ የቆየሁኝ እንጂ እንደ አጋጣሚ እኔም መድረኩ ሰበካ ጉባኤው ፈቅዶ ከመድረኩ ላይ 14 ሺህ ብር አወጣው ከፍለው ይነወዱኛ ድርጅቶች እና በዚያ ዕለት የመጣው ሁሉ ሰው እንደሚነግረኝ ሌላው ቀርቶ የስጋው ድነት ቀርቶ በሰማይ ያለውን ሄዶ የሚወድቅበትን ቦታ ብርሃን ነው ጨለማ ነው ክፉ ነው በጎ ነው የሚለውን ሁሉ የስጋው መዳንና ወይም ሰባራው መቅናቱ ጎባጣው መቅናቱና ሰባራው መጠገኑ እጉር መብራቱ ሳይሆን የሚያስደንቀኝ እኔ በሰማይ ሄዶ ቤቱን አይቶ የሚወድቅበትን ገሃነመ እሳት ነው ሲኦል ነው ወይንስ መንግስተ ሰማያት ነው ብሎ በራእይ አይቶት የሚመጣውን ሲነግሩኝ እንዲህ ሄደን አይተን መጣን፣ እንደዚህ ያህል ቦታ ደረስነ እያሉ የሚነግሩኝ ብዙዎች ናቸው። የሰው ምስጢር መናገር ማባከን ይሆንብኛል እንጂ ብዙዎች ነገር እንደ ምስክር ነግረውኛል።
መልካም። እሺ እንግዲህ አባታችን እግዚአብሔር ይስጥልን ስለነበረን ቆይታ እጅግ አድርገን እናመሰግናለን። በሀገር ውስጥም ከሀገር ውጭም የምትገኙ ኦርቶዶክሳውያን ምንም አልላችሁም። እኔ እድሉ ገጥሟችሁ እግዚአብሔር ረድቷችሁ ሰማዕቱ ቅዱስ ጊዮርጊስ ፈቅዶላችሁ እዚህ ታምረኛ ቦታ ብትመጡ በነፍስም በስጋም ድናችሁ የምትሄዱበት ቦታ ነው። በስጋ ከስጋ ደዌ ትፈወሱበታላችሁ። ከተለያየ በሽታ ከኤችአይቪ፣ ከካንሰር፣ ከኩላሊት፣ ከተለያየ በሽታ ሰዎች እየዳኑ ያለበት ጸበል ነው። በነፍስ ደግሞ ወደ ጸበሉ ስትገቡ ንስሐ ትገባላችሁ። ንስሐ ስትገቡ ደግሞ ስጋው ደግሞ ትቀበላላችሁና ከነፍስ ቁስል የምትፈወሱበት ከስጋ ደዌ የምትፈወሱበት በመጨረሻው ዘመን ለመጨረሻው ዘመን ለስምንተኛው ሺህ ትውልድ ማስተማሪያ የእግዚአብሔር ምሕረት የተገለጠበት ጠበል ነው። ጠበል ይሁን እንጂ በቃ እግዚአብሔር በዚህ ጠበል ላይ የተገለጠበት ሰማዕቱ ቅዱስ ጊዮርጊስ ድንቅ ታምር የሚያደርግበት ቦታ ነው። እስካሁንም አላየንም። ከዚህ በኋላም እንግዲህ እግዚአብሔር በምሕረቱና በቸርነቱ ስራው እጹብ ድንቅ ስለሆነ ረቂቅ ስለሆነ የበለጠ ነገር ሊመጣ ይችላል። ግን እስካሁን በዓለምም በኢትዮጵያም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየገዳማትና በየአድባራቱ ከሚገኙት ጸበላቶች ሁሉም የፈውስ ጸበል ናቸው። ሁሉም ይፈውሳሉ፣ ሁሉም ያድናሉ። ግን ባፈላለቁ፣ ባጠማመቁ፣ በጣሙ፣ በድምፁ የተለየና አስገራሚ እጹብ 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 ድንቅ የሆነ ጠበል ነው። ሁላችሁም እዚህ ቦታ ላይ መጥታችሁ እንድትድኑ በሰማዕቱ በቅዱስ ጊዮርጊስ ስም አሳስባችኋለሁ።
በሌላ ቪዲዮ እስከምንገናኝ ድረስ መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe አድርጉ። ሀሳብ አስተያየታችሁን በ comment ጻፉልን። ሰላም ሁኑ።